በሀገራችን ከሚታወቁት አካባቢዎች አንዱ ደብረ ታቦር ከተማ ነው። ለዚህም ማሳያ የሚሆነን የከተማችን ነዋሪ የሆነች ያየሽ ጌቴ በዓለም ደረጃ በፓራኦሎምፒክ የዓለም ክብረ ወሰን የሰበረች፣ የዓለም ሪከርድ የሰበረች ወጣት የፈለቀችው ደብረ ታቦር ከተማ ነው። ስለዚህ ደብረ ታቦር ከተማ በስፖርቱ ዘርፍ ልምድ ያለው፣ አቅም ያለው ከተማ እንደሆነ ወጣቶች በደንብ መገንዘብ አለባቸው። ስፖርት ለአካል ብቃት ብቻ ሳይሆን ዋና የገቢ ምንጭም ሆኖ እያገለገለ ነው ያለው። አንዳንድ አካባቢዎች ትልልቅ ስፖርተኞችን በማፍራት በስፖርት ብቻ ሳይሆን በዓለም ደረጃ፣ በሀገር ደረጃ፣ በሀብት ደረጃም ታዋቂ ሰዎች እየፈጠሩ ነው ያሉት። ይህን እኛም ማድረግ እንችላለን። ነገር ግን ይህን ማድረግ የምንችለው ወጣቱ በአስተሳሰብ ደረጃ ስፖርት መሰረታዊ ነገር ነው ብሎ ከተቀበለ፣ ህዝቡ ስፖርት መሰረታዊ ነገር ነው ብሎ ከተቀበለና ተግባራዊ ካደረገ ብቻ ነው። ስለዚህ ዛሬ ይህንን ጉዞ የጀመርንበት ቀን በመሆኑ እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ። ከዚህ በላይ አብዛኛውን የከተማ ነዋሪ የሚያካትት የስፖርት የማስ ስፖርት ንቅናቄ እናደርጋለን።
በአንድ ላይ ሁላችን በአንድ ላይ።